ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ምርጥ ተረት ይዤላችሁ መጥቻለሁ። እንደተለመደው ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን አዳብሩ። አሁን በቀጥታ ወደ ተረቱ ከመሄዳችን በፊት ዝግጁ ከሆናችሁ እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ማካፈል፣ ማካፈል፣ ማካፈል። በጣም ጎበዞች። ትህትና፣ ትህትና፣ ትህትና። በጣም ጎበዝ። የቤተሰብ ፍቅር፣ የቤተሰብ ፍቅር፣ የቤተሰብ ፍቅር። በጣም ጎበዞች። ተረቱን በምታዳምጡበት ጊዜ እነዚህ ሶስት ቃላቶች አስታውሱ። አሁን በቀጥታ ወደ ተረቱ። ተረት ተረት። አንድ ህሩይ የተባለ ልጅ ከወላጆቹና ከእህት ወንድሞቹ ጋር ይኖር ነበረ። ህሩይ በተፈጥሮ በጣም ጎበዝ ተማሪ ሲሆን በትምህርት ቤት ውስጥ ትምህርቱን በአግባቡ ይከታተላል። ከትምህርት ቤት መልስ ደግሞ ቤቱ የተሰጠውን የቤት ስራ ይሰራል፣ ጥናት ያጠናል፣ እህት ወንድሞቹን ታናናሾቹን ያስጠናል። በዚህ ላይ ደግሞ ኳስ በጣም ጎበዝ ነው። ህሩይ ብቻውን መብላት አይወድም። መጫወቻዎቹንም ደብተር፣ እርሳሶች ብቻውን መጠቀም አይወድም። ለእህቶቹ ለወንድሞቹ ያካፍላል። ለጎረቤት ልጆች፣ ለቸገራቸው ልጆች ያካፍላል እና ማካፈልን በጣም ነው የሚወደው። እና አንድ ቀን የሰፈራቸው ልጆች ኳስ በሚጫወቱበት ጊዜ እሱም ከሌላ ሰፈር ጋር ለመጋጠም የኳስ ውድድር ለማድረግ ተሰባስበው በሚጫወቱበት ጊዜ አብረውት ያሉት ልጆች ሌሎቹ ኳስ በቃ አይቀባበሉም። የኔ የኔ ለኔ ለኔ እያሉ በቃ ሁሉም ለራሳቸው ብቻ ነው የሚያስቡት። የዚህ ጊዜ ህሩይ ምን አላቸው? ሰበሰባቸውና እንደዚህ ከሆነ እኮ አብረን ውጤት ልናመጣ አንችልም። ስለዚህ ማንኛውም ነገር ላይ የኔ የኔ ካልን ሁላችንም ብቻችን ነው የምንሆነው። ማድረግ ያለብን ሁላችንም የጋራ የሆነ ነው። ስለዚህ ኳሱ የሁላችንም ነው፣ ሜዳው የሁላችንም ነው፣ የምንጫወተው የሁላችንም ነው። ስለዚህ የምናገኘውም ውጤት የሁላችን ስለሆነ አብረን ተባብረን ተጋግዘን ነው መጫወት ያለብን። ስለዚህ የኔ የኔ የሚባል ነገር አይሰራም፣ ጥሩ አይደለም አለና ነገራቸው። ከዛ እሺ አሉ። እውነትም ከዛ የውድድሩ የመጨረሻው ጨዋታ ግጥሚያ ቀን ማለት ነው ህሩይ እንደነገራቸው ኳስ እየተቀባበሉ ማለት ነው እየተቀባበሉ እየተቀባበሉ የሌላ ሰፈር ልጆቹን የተጋጣሚዎችን ቡድን 3-1 አሸነፏቸው። 3-1። ሶስቱን ጎል ያገባው ደግሞ ማን ነው? ህሩይ ነው። በቃ አንተ እኮ በጣም ጎበዝ ነህ፣ አንተ ጀግና ነህ እያሉ ጓደኞቹ የሰፈር ልጆች ማለት ነው እሱን በጣም በቃ አሞገሱት። በጣም ደስ አለው። አያችሁ አይደል ውጤቱን አላቸው። አዎ አንተስ ባልከን እኮ ነው። ስለዚህ ከዚህ በኋላ አንተ እንዳልከን የኔ የኔ የሚል ነገር ሁላችንም አንልም አሉ። ከዛ ለህሩይ የወርቅ ኳስ ተሸለመ። ከዛ የወርቅ ኳሱን ያዘና ይሄ የኔ ብቻ አይደለም የሁላችንም ነው ጓደኞቼ፣ የእናንተም ነው። ስለዚህ እናንተም በዚህ ኳስ መጫወት ትችላላችሁ፣ እህቶቼም ወንድሞቼም እንደፈለጋችሁ መጫወት ትችላላችሁ። ስለዚህ አሸንፈናል። የተሸለምኩት እኔ ብሆንም ግን የሁላችንም ነው አለና ነገራቸው። በጣም ደስ አላቸው። ከዛ በኋላ ሌሎቹም አዎ እኛም ከዚህ በኋላ እናካፍላለን፣ ያለንን ያገኘነውን ነገር እርስ በርስ እናካፍላለን፣ የአንዳችንን መጫወቻ ለአንዳችን እያደረግን እየተቀያየርን እንጫወታለን በማለት ሁሉም ቃል ገቡ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተራ የእናንተ ነው። ተረቱን አዳምጣችኋል። እነዚህን ሶስት ቃላቶች እንዳትረሱ፣ ያልናቸውን ቃላቶች እንዳትረሱ። እነዚህ ሶስት ቃላት ከቤተሰብ ጋር ተነጋገሩባቸው። ትርጓሜያቸው ምን እንደሆነ ከቤተሰብ ጋር ተነጋገሩባቸው። ውድ ወላጆች አሁን ተራው የእናንተ ነው። ልጆቹ ተረቱን አዳምጠዋል። ከእናንተ የሚጠበቀው ደግሞ ጊዜ ሰጥታችሁ ተረቱን ማዳመጥ ነው። ልጆቹ ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው ወይም በሌላ ሀገር ቋንቋና በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመናገር መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን የቋንቋ ችሎታ አብረን እናሳድግ እያልኩኝ ዛሬ የነበረኝን ቆይታ እዚህ ላይ እያበቃው በቀጣይ ደግሞ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ይህንን ቻናል Subscribe ያላደረጋችሁ subscribe አድርጉ የሚለውን መልእክት በማስተላለፍ እሰናበታለሁ። ቻው ቻው።